ካላደረገ ደግሞ እኔ መቼም አልፋታም።
አሁንም ሊያስፈራራሽ ነው የሚሆነው። ንቅንቅ እንዳትይ።
ከዚህ በኋላማ በቃ ምንም አያመጣም። በቃ አሸንፊያለሁ እኮ።
ደህና ናችሁ?
ደህና አይደለንም።
እናንተ እያላችሁ እንዴት ደህና እንሆናለን?
ቆይ እኔ ምን አደረኳችሁ? ማለቴ ካስከፋችሁም እሺ ይቅርታ አድርጉልኝ።
ካስከፋችሁ
ቆይ አንተ ግን ምንም እንዳላደረግኝ ነው እንደምታስበው?
ማለት እባክሽ ይቅርታ አድርጊልኝ። ምሳሌ ልትሞትብኝ ነው። እባክሽ ማለት እባክሽ ልጄ ልትሞትብኝ ነው። እባክሽ እርጂኝ ማለት እባክሽ።
ኧረ አንተ ሰውዬ እባክህን ተነስ፣ ሰው ላይ እንዳታስፈርድብን።
እባክሽ ማለት ልጄ ልትሞትብኝ ነው። በአፍና በአፍንጫዋ ደም እየፈሰሰ ነው። እባክሽ እርጂኝ ማለት ልጅን ላሳክምበት please።
እኔ እኮ ምርጫ ሰጠው።
እሺ ቆይ ምንድን ነው የምትፈልጊው? ከኔ ጋር አንድ ቤት መኖርና ነይ። እሺ አሁን ሄደን አብረን እንኖራለን ማለት እባክሽ ማለት እንደፈለግሽ ሆነሽ ትኖሪያለሽ። ብቻ ልጄ ትታከምበት ማለት ዘላለሜን ሙሉ እገዛልሻለሁ። እባክሽ ማለት እባክሽ እርጂኝ።
ቀድሞ ነበር እንጂ መጥኖ መደቆስ። አሁን ምን ያደርጋል ድስት ጥዶ ማልቀስ።
እባክሽ ማለት ምንድን ነው የምትፈልጊው? ከኔ ጋር ኖሪ። እኔ የፈለግሽው ነገር አደርግልሻለሁ።
የምትፈልገው እኮ ቤቷን በስሟ እንድታዞርላት ነው። አጭበርብረህ በልጅ ስም ያደረግከውን ለእሷ አዞርላት።
እውነቷን ነው። ቤቱን በስሜ ያዙርልኝ፣ እኔም ክሱን አቆማለሁ።
ማለት እናት የለሽም? በእናትሽ እየለመንኩሽ ነው ማለት እባክሽ እርጂኝ። አንቺ የምትጠይቅኝ ፈጽሞ የማይሆን ነገር ነው። እባክሽ ማለት ልጄ እንዳትሞትብኝ፣ እባክሽ ማለት ልጄ እንዳትሞትብኝ።
ለዚህ ነበር ያ ሁሉ ፉከራ፣ ያ ሁሉ ቀራርቶ።
አይገርምሽም? ቆይ ሽጉጥ ዛሬ የት ሄደው ነው? ያ ሁላ ጉሬ የት ሄዳል? ለዚህ ነበር እንደዛም ቡርም ቡር ስትል የነበረው።
እባክሽ ማለት እየለመንኩሽ ነው። እንዴ ባትወልጃትም እኮ እናቷ ነበርሽ ማለት ያቺ ህፃን ልጅ በዚህ እድሜዋ ለምን ትሙት ማለት ምን አደረገች እሷ? ለምን ትቀጣ እሷ? እባክሽ ማለት እርጂኝ። ባትወልጃትም እናቷ ነበርሽ።
እኔ እኮ ትሙት አላልኩም፣ አሳክማት። ደግሞ ያ ወዳጄ ዳሆን አሉ።
ሞገስ ሞገሱ ተገፎ መንገድ ላይ የሚወድቅ ተራ ሰው ሆኗል።
ለካ ሰውን ሰው የሚያደርገው ገንዘብ ነው።
ሰላም ሰላም ውድ የቻናል ቤተሰቦቼ አስቶኒ ዛሬ ደግሞ በሌላ ቪዲዮ መጥተናል ማለት ነው። እንግዲህ እፍራታና ማለት በጣም ፈሩ። ሞገስ በሩን እያንኳኳ ማነው ማነው ብሎ እየጠየቁ ነበር። ነገር ግን በሩን ቆለፈች እፍራታ ማለት ነው። አልከፍቱም ሞገስ ነኝ፣ በሩን ክፈች ሞገስ ነው አይደለም? በድምፁ አወቁት። ምን ፈልጌ ነው የመጣ? አልከፍቱም። ጭራሹ ምን ፈልጌ ነው የመጣ? ሂድ ከዚህ አለዛ ፖሊስ ጠራላለሁ ትለዋለች። ሚሌት አንቺ ማትረቢ አለቅሽ ህይወቴን ጋና ማርገሽ እገልሻለሁ ምናምን እያለ እየጮህበት ነበር። አልፈራም፣ ምንም አታመጣም። አየን እኮ መንገድ መንገድ ላይ ሰክረህ ስትዞር አይቻለሁ እኮ ስለዚህ ምንም አታመጣም። ስለዚህ አሁን ቀጥለ ከዚህ ሂድ አገኝሻለሁ እላትና ትቷት ይሄዳል። ቅድስትና ብሩክ አንድ ላይ ቁጭ ብለው እያወሩ ነበር። ቅድስትዬ አንድ ነገር ልንገርሽ ማለት ምን እንዳደረጋሽ ደግሞ ምን አደረገች? የሚገርምሽ ቤቱ በእኔ ስም አድርግልኝ አለች። ምን? አዎ እንደዛ አለችኝ ቅድስት። እንዴት ደውላ ጠርታኝ ከዛ ቤቱን በሷ ስም እንዳረግለት ጠየቀችኝ። እኔ እንደ ምን አይነት ጭካኔ ነው ግን ጋሼ እያለች አይ ጭካኔ ብቻ አይመስለኝም ቅድስት፣ የእሷ በጣም የሚገርም ነገር ነው። አለዛ ግን እንደምታሳስረኝ ደጋግማ ነገረችኝ። ብሩክ በጣም ተስፋ እየቆረጠ ነው። የሚያደርገው ነገር ግራ ገባው። መታሰሩን ፈራው። ልጁ ማሳከሙ በጣም ግራ አጋባው። ከዛ ነገረችው። ታዲያ ሌላ መፍትሄ የለም እንዴ ጋሼ እያለችው ስትጠይቀው ምንም መፍትሄ የለም ቅድስት ግራ ገባኝ። ጋሼ እባክህ ጠንካራ ነው፣ ጠንካር በል፣ ተስፋ በጭራሽ አትቁረጥ። ሁሉም ሰው እኮ ነው እንደዛ የሚለኝ፣ ተስፋ አትቁረጥ ነው የሚለኝ ሁሉም ሰው ግን ምን ማድረግ እችላለሁ ቅድስት እያለ ሲያወራ ነበር። ከዛ ከሞገስ ጋር ተገናኝቶ ከሞገስ ጋር እያወሩ ሞገስ ተስፋ የሚያስቆርጥ ቃላቶች የነገረው ብሩክ ማለት በሷ ስም ቤቱን በሷ ስም እንዲያደርገው ነገረች ጠይቀችኝ ብሎ ከዛ ብሩክ ሞገስ በጣም ሳቀ። ይህ የሚጠበቅ ነገር ነው። ታዲያ ምን አልካት እያለ አለዛ አሳስራለሁ በኔ ስሙን ቤቱን ከኔ በኔ ካላደረግ አሳስራለሁ አለች ብሎ ነገረው። ከዛ ከማለት የሚጠበቅ ነገር ነው እያለ ሳወራ እያለ ቆይ ምን ማድረግ እችላለሁ ሞገስ ተስፋ እየቆረጥኩ ነው፣ ምን አማራጭ አለ እያለ ሳወራ ነበር። አንተን በእኔ ምክንያት ተሰቃየ እያለ ከዛ እንደዛ እየተባባሉ እያለ ጭራሽም በቃ ፈጣሪ ካኖራት ያኖር፣ አለዛ እንግዲህ ሁላችን መሞት አይቀርም። ወንድ ትሞት ግን ሞገስ እንደዛ ማለት አልነበረበትም። ልጅ ትሞት እንደማለት ነው ይሄ ማለት ነው። ከዛ ቆይ ምን ማለት ፈልገ ነው ሞገስ? ታዲያ እጅ ተጣጥፌ ቁጭ ብዬ ልጄ ስትሞት ማየት አለብኝ እንዴ? ሞገስ እንዴት እንደዚህ ትላለህ? ታዲያ ምን ማድረግ አለ? እስቲ ሌላ አማራጭ አለ? እኔም አታስጨንቀኝ፣ በአንተ ምክንያት ውስጥ ገብቻለሁ፣ አታስጨንቀኝ። ታዲያ ሌላ አማራጭ አለ ብሎ ስጮህበት ሞገስ ልጄ እንድትሞት በጭራሽ ቁጭ ብዬ እንዳይ ነው የምትፈልገው? ቆይ ሌላ መፍትሄ አለ እንዴ? ታዲያ ብሩክ እያለ ነበር። ምንም መፍትሄ ባይኖር እንኳን ልጄ እንድትሞት ቁጭ ብለህ ትለኛለህ ሞገስ እልና ከሞገስ ጋር ይጣላሉ ማለት ነው። ከዛ ታዲያ ምን ማድረግ እችላለሁ ሞገስ? በጭራሽ ይሄማ ይሄ አንተ ችግርማ በአንተ ራስህ ስትልቀስቀስ ነው እዛ ውስጥ የገባህ እያለ አዎ ስማግጥ ከሚስት ጋር እዛ ነው እዚህ ውስጥ የገባሁት እያለ ተጣሉ። በቃ የራስ ጉዳይ እንደፈለግ ይሆን ግን ልጄ ስትሞት ቁጭ ብዬ አላይ ብሎ ይጣላል። አሁን ገንዘብ ስለሌለኝ ጠላኝ አይደለም እንደ እያለ ሌላ ነገር ማውራት ጀመረ ሞገስ። እኔ እንደዛ አላልኩም፣ ገንዘብ ስለሌለ ጠላ አላልኩም። አዎ ገንዘብ የሌለ ሰው ድሮስ ማን ይፈልጋል? እልና ተጣልቶ ይሄዳል ማለት ነው። ብሩክ በጣም ተክሶና በጣም አዝኖ ብቻውን ቁጭ ብሎ እያሰበ ነበር። ነገር ግን ሞገስም አብዝቷል። ልጁ ትሞት ተስፋ ቁረጥ ማለት አልነበረበትም። ሌላ መፍትሄ እንኳን እንፈልግ ማለት ነበረበት እንጂ። ከዛም ብሩክ በጣም እያዘነ እያለ ምሳሌ ደግሞ እያጠናች እያለ አፍንጫዋ ይነስራታል ማለት ነው። ከዛ ቅድስት ቅድስት እየደማው ነው እያለች ከዛ በኋላ ምሳሌዬ ምን ተፈጠረ? እኔ ነኝ እናት፣ በቃ ተረጋግሺ፣ ተረጋጊ፣ ነስሮች ነው በቃ አሁን ታጠቢና ይተውሻል። እኔ ልጠብሽ፣ ተረጋጊ፣ ተረጋጊ አለቻት። ቅድስትዬ ልሞት ነው እንዴ ልሞት ነው እንዴ እያለች አይ በጭራሽ አትሞችም፣ ለምንድን ነው የምትሞቺኝ? ተረጋጊ፣ ተረጋጊ ምሳሌዬ ትላትና ፊቷን ታጥባትና ከዛ ደህና ትሆናለች። አሁን ይሻልሻል፣ እረፍት ስታደርጊ የራስ ምታት አለሽ እንዴ? አዎ ትንሽ የራስ ምታት አለኝ ቅድስትዬ እያለች በቃ ተረጋጊ ደህና ነሽ አሁን እያለች ከዛ ብሩክ ይመጣል። ከዛ ብሩክ ሲመጣ ቅድስት ምን ተፈጥሮ ነው? አይ ምንም። ከዛ አባዬ አሞኝ ነበር። ምን? አዎ አፍንጬ ነስሮ ነበር። ቅድስት ለምንድን ነው አልደወልሽ? ለምንድን ነው አልነገርሽ? እያላት ነበር ቅድስትን። አይ ቢሆንም መናገር ነበረብሽ ቅድስት ደውለሽ እንዴት ስሜት ያለሽ እያላት ስጨውበት ነበር። ጋሺ አሁን ወደ ሐኪም ቤት ይዤሽ መሄድ አለብን። አይ አይ ጋሺ መሽቷል እኮ መሽቷል፣ ነገ አይ አሁን እስቲ ዶክተሩን ደውለህ ጠይቅ አናግረው። ከዛ ዶክተሩ ጋር ደውለህ ጠዋት ይዘውና ምናምን ብሎ ይነግረዋል። ከዛ ጠዋት ላይ ይዘው ወደ ሐኪም ቤት ሄዳሉ ማለት ነው። ሞገስ እንግዲህ ወደ ፈጣሪ ለመቅረብ እየሞከረ ነው። ቆይ ውስጥ ልግባ አልግባ እያለ ቤተክርስቲያን ፊት ለፊት ቆሞ ግን ውስጥ ቢገባ ሳጣ ስኖርክ ያላስታወስከኝ ሳጣ ስላጣው ብመጣ ትቀበለኛለህ እያለ ወደ ፈጣሪ እያለቀሰ ነበር። ምሳሌ ሐኪም ቤት ሄዳ እየተመለሰች ነበር። ጋሽ ምን ተፈጠረ ምን አሉ ምናምን እያለች እየጠየቀችው ነበር። አዎ አንድ 4 ወር ብቻ ናላት። 4 ወር ድረስ ካልታከመች መሞታ ነው እያለ ስነግራት ነበር። ታዲያ ጋሼ ሌላ መፍትሄ ምንድን ነው እያለች መቼ ምሳሌ ቁጭ ብለህ እስክትሞት ድረስ አንጠብቅማ ጋሼ ሌላ መፍትሄ እንፈልግ እንጂ አለ። ሞገስም በጣም ስለተናደደ ስላኮረፈ ከዛ ዳጣ እሺ ነው በቃ ምናምን እያለች ሞገስ እንግዲህ ተስፋ ቆርጦ ሲጃራ ለማጭሳት ሲሞክር በጭራሽ ቆይ ምንድን ነው እንደዚህ እኔ ያለው ጭራሽ እንደዛ ተርቦንትና ትቀመዋለች ሲጃራውን ማለት ነው። ቆይ ምን እሺ ነው አቦ በእናትህ በቃ ተረጋጉ ምናምን ትለውና ከዛ ታዲያ ለምንድን ነው የጠፋሽ ምናምን እኔ ጭንቀት ምናምን አይመቸኝም ለዛ ነው የጠፋው ምናምን ትለዋለች። እንግዲህ ብሩክ ደግሞ ማለት ከደውሎ ላገኝሽ እፈልጋለሁ ይላታል። ከዛ ለምንድን ነው የፈለግ ምን ነው ልገለኝ ነው እንዴ ልጨርሰኝ ነው እያለችው ስታሾፍበት ነበር። ማለት እባክሽ እኔ ላግኝሽ አግኝቼሽ ላወራ እፈልጋለሁ ቤቱን በእኔ ስም ልታደርግልኝ ነው እያለች ሌላ ነገር መቀበጣጠር ጀመረች። ነገር ግን ብሩክ አግኝቼሽ ላወራት እፈልጋለሁ እያላት ከዛ ብሩክ እሷን ለማግኘት ይሄዳል። ከዛም ብሩክ እባክሽ ምንድን ነው ያጠፋው ደግሞ ምንም እንዳላጠፋ እየሆነ ነው እንደ እያለው እየተሳሳቁበት ከዛም ብሩክ ተንበርክኮ ማለት እባክሽ ልጄ እየሞተችብኝ ነው እባክሽ ርጂኝ ርጂኝ ብሎ ተንበርክኮ እየለመናት ነበር። እባክህ ተነስ ሰውነት አታስብልኝ ተነስ እያለች አታሳጣኝ እያለች ከዛ በኋላ እባክሽ እባክሽ ልጄ እንድትሞት አትፍቀጂ ማለት።
እባክሽ እርዳታሽ ያስፈልገኛል እያለ ተንበርክኮ እየለመናት ደግሞ ያናደድ እዚህ ጋር ኤፍራታ አቃጣሪ ምላሷን ነበረ ቆርጦ መጣል ማሰብ ነበረበት ድሮ ነው ምናምን እያለች ስትጣጣ ነበር። እንደ ምላሷን ነበር ቆርጦ ለውሻ መስጠት የኤፍራታ ማለት ነው። ብሩክ እንግዲህ እየተለማመጣት ነበር፣ ግን እሷ ምንም ከቁም ነገሩም አልቆጠረችም። ሞገስና ዳታ ደግሞ አብሮ በግ ምግብ ለመብላት እየሄዱ ነበር። ከዛ መንገድ ላይ እንዳጋጣሚ ደግሞ መንገድ ላይ ያገኛሉ ማለት ነው። ከዛ ብሩክ ተንበርክኮ እየለመናት እየለመነ እየለመናት ነበር። ነገር ግን ሚላት በጭራሽ እንግዲህ እነግርሃለሁ፣ ምርጫ ሰጥቻለሁ፣ ቤቱን በእኔ ስም ካላደረግ በጭራሽ እኔ ትታከም አላልኩም፣ ልጅን ትታከም። ነገር ግን እኔ በጭራሽ ቤቱ እንዲሸጥ አልፈልግም። ቤቱን በእኔ ስም እንድታደርግልኝ እፈልጋለሁ። የማለት ፈጣጣ ስራ መስማሞት ቤቱ ለምንድን ነው ተለይ ተገኘችው? ቤቱ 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 አለች እኮ ቤቱ ነው እንዲያገባቸው። አንዳንድ ሴት ደግሞ በጣም የባሰ በጣም ያስጠላል። ለገንዘብ ይናል መሰብሰብ ሴት ነኝ ግን ለገንዘብ ይናል ቦታ መስጠት ግዴት ምንድን ነው? ሰው ስኖር ሁሉም ሰው ማንም ሰው ገንዘብ አይጠላም። ግን የዚች ደግሞ የባሰ ነው የምር። ከዛ ብሩክ ተንበርክኮ እየለመናቸው ያህሉ ያቺ እብድ ከመጎስ ጋር ጭራሽ መጡ። ከዛ ይደነግጣሉ። ሁሉም ሊገሉኝ ነበረ እኮ፣ ሊገለኝ ነበረ እኮ፣ ወቅታኝ ነበረ እኮ፣ እሱ ነው ያስወጋኝ ማለት ነው ሞገስ። እንደውም ሁላችሁ ገደል ግቡ፣ እንደውም አሳስራችኋለሁ ትልና ጥላቸው ጥለው ይሄዳሉ ማለት ነው።